በደርግ ላይ ሳለ ስለኛ ትማሩ የነበራችሁትን ትምህርት ምን አይነት ትምህርት ነበር?
እርግጥ የእናንተን ትምህርት በዛ አካባቢ ትምህርት የሚሰጠን በጠላት ስትማረኩ ለጠላት እጃችሁን አትስጡ፣ ጥይት ቢያልቅባችሁም በራሳችሁ ራሳችሁ ሕይወታችሁን አጥፉ እንጂ ጠላት እንደገና እጃችሁን ከወሰደ እናንተን የበለጠ ስቃይ ያሳያቸዋል። ጫማቸውን አውልቆ በእግራችሁ ነው የሚያስክደው። እጃችሁን ወደ ኋላ የፊጥኝ አስሮ ነው የሚገርፋችሁ። ብዙ ምርመራ ነው የሚያካሄዳችሁ ተብሎ አልፎም ተርፎም ወደ ውጭ ስትሄዱ እንደውም ሆዳችሁን ቀዶ ነፍሳችሁን እያለ ኦፕሬሽን እያደረገ ይማሩ እናንተ ላይ ትምህርት ይወስዳሉ ይስሉን ይመክሩን ነበር።
እናንተ ወደ እኛ እንዳትመጡ ብዙ አኩል ፕሮፓጋንዳዎች፣ የተሳሳተ ፕሮፓጋንዳ ሲሰጣችሁ ነበር። አሁን አንተ ከተማረክ በኋላ ከኛ የጠበቅከውን ነገር ምን ነበር?
በትክክል እናንተ አሁን ከተማረክ ወደዚህ እስከ ዛሬ ድረስ ያየሁት ከጥር 1 ቀን ጀምሬ እስከ ዛሬ ጥር 16 ቀን ድረስ እናንተ ጋር ነው የቆየሁት። እስከ ዛሬ ድረስ ያየሁት እንክብካቤ በምርኮኞቹም ሆነ በእጅ የሰጡትም በቁስለኞቹ በኩል የሚደረገው እንክብካቤ በምርኮኞቹ ስም ሆኜ ከፍ ያለው ደስታዬን እንደሚያቀርብ ነው። ምክንያቱም ምንድነው ፕሮፓጋንዳው ከዛ እንደሚወራልን ሳይሆን እዚህ አካባቢ እንዳየው ከሆነ ከደርግ የበለጠ ከፍተኛ ደረጃ እንክብካቤ እንደተደረገልኝ ነው። እናንተም ቀጥታ ለጭቁን ህዝቦች፣ ለሰፊ ህዝብ፣ ለኢትዮጵያ ሰፊ ህዝብ ዓላማ ቀጥታ።